እነዚህ አዕዋፋት ከዚህ ቀደም መጋቢያቸውም ማረፊያቸውም ጣና ነበር። አሁን ግን ልማዳቸው ሁሉ ቀርቷል። አለኝታቸው ጣናም በእምቦጭ አረም ተሸፍኗል።
ከዚህ ከፍ ሲል ደግሞ በጣና ሐይቅ ላይ የሕይወታቸውን መሰረት የጣሉ ነዋሪዎች የእምቦጭ አረም በሐይቁ ላይ በስፋት በመሰራጨቱ ብዙ እንደቀረባቸው ይናገራሉ።
በጣም ጥቅም ነበረው እንጂ እሱማ እንደው የጾቢያችን ጣናን ተለለጥ ጣና ተታጣ የለም ማታ።
ጣና ያው የኛ ያለን እስትንፋስ እስከሆነ ድረስ ያው ትግል እናደርጋለን። ለነገር ግን እኛ ምንም ማድረግ አንችልም። ከእንግዲህ ወዲያ አቅማችን በላይ ነው።
በጣና ዙሪያ የሚኖሩና በተከሰተበት አካባቢ የሚኖሩ ማህበረሰቦች ውሃውን ለእንስሳቶቻቸው፣ ለራስ ለቤት አገልግሎት፣ ለመጓጓዣ፣ አሳ ለማስገር፣ ለመሳሰሉት እያደረሰ ያለው ጫና ከፍተኛ ነው። ከነበረው ይዘት ለምሳሌ ከ2 ወር በፊት ከነበረው ይዘት በብዛት ነው የጨመረው። አሁንም ያለበት ይዘት የጣናን የተወሰነውን ክፍሉን ከሰሜን part ና ከዚህ ከምስራቁ part እንደያዘው ነው።
የእምቦጭ አረም በስፋት ተሰራጭቶ በሚገኝባቸው አካባቢዎች የሚኖሩ ነዋሪዎች ለዓመታት የእምቦጭ አረምን በእጅ በመንቀል ለማስወገድ ጥረት ሲያደርጉ ቆይተዋል። ነገር ግን የጥረታቸው የእምቦጭ አረምን ለማስወገድም ሆነ ስርጭቱን ለመቀነስ ብዙም የሚረዳ አልሆነም።
ያው 7-8 ዓመታችን ነው። ለቀማ ነው ይዘን እየለቀምነው በጉልበታችን እየተጠቀምነ ይዘነው የምንኖር እያጠቃ ነው ነበር። አምናና ዘንድሮ ነው ያጠቃን።
እንሞክራለን። ያው ከብት ለማጠጣት ስንልም እየለቀምነ እናወጣለን። ዝሮም የዋረብሮ እያልን ህዝቡንም በመንቀሳቀስ እያወጣን ነበር። ግን ምንም ልናሸንፈው አልቻለም።
ለዓመታት ጀልባዎችን በማምረት የሚታወቀው ሙላት ኢንዱስትሪያል ኢንጂነሪንግ ከ2 ዓመት በፊት ጣና ሐይቅን ከተጋረጠበት ፈተና ሊታደግ የሚችል ማሽን ለመስራት እንቅስቃሴ ጀመረ።
እኔ ተወልጄ ያደግኩት እዚሁ ባህር ዳር ነው። ይህ አረም ሲመጣ ማሽን እንደሚያስፈልግ አሰብን። የማሽን አካል ማለት ደግሞ መነሻው ጀልባ ነው። አንድ prototype ማሽን አመረትኩ። It's about ወደ 7 ወር ጊዜ ወስዶብኛል። ባህር ዳር ዩኒቨርሲቲ ጋር መስራት እንደምንችል አቅጣጫ ሰጡን። እነሱንም ሄጄ ስጠይቃቸው በጣም ደስተኛ ሆነው ተቀበሉኝ። ከዛ በኋላ ያው የነበረኝን የዲዛይን ክፍተት እነሱ ሞልተውልኝ ሌሎቹንም ስራዎች አግዘውን የቁጥጥር ስራውንም በቅርብ ርቀት እነሱ እየተከታተሉ manufacturing ስራውን ሙላት ኢንዱስትሪያል አምርቶ ለዚህ በቃን ማለት ነው። እንግዲህ
በባህር ዳር ዩኒቨርሲቲና በሙላት ኢንዱስትሪያል ኢንጂነሪንግ የተሰራው ይህ ዘመናዊ የእምቦጭ አረምን ማስወገጃ ማሽን ወደ ስራ ከገባ አንድ ሳምንት አልፎታል። ይህ ዘመናዊ ማሽን ከ3 እስከ 5 በሚሆን ደቂቃ ውስጥም 12 ሜትር ኪዩብ የሚሸፍን የእምቦጭ አረምን ከሐይቁ ላይ ማስወገድ ይችላል።
በማሽኑ አማካኝነት ከሐይቁ ላይ የሚወገደውን እምቦጭ 2 እስከ 80 ሜትር ኪዩብ የሚሸከሙ ማመላለሻ ጀልባዎች እያመላለሱ ከሐይቁ ውጭ ያደርጉታል። ይህ ማሽን ውጤታማ እንዲሆንም በቂ ጥናት ተደርጓል ተብሏል።
የስነ ምህዳሩን እንትን አጥንተናል። ባህሩ ከአረሙ ጋር ያለው ውህደት እንዴት ነው? ምን አካባቢ ነው የሚወጣው? ክብደቱ እንዴት አይነት ማሽን ብንሰራ ውጤታማ ልንሆን እንችላለን የሚለውን ነገር በጥልቅ ከባህር ዳር ዩኒቨርሲቲ መሀንዲሶች ጋር ሁነን site ድረስ እየወጣን የተለያዩ ነገሮችን አጥንተን ነው ይህን ማሽን የሰራነው።
እነዚህ የ mechanical ማሽኖች የተሰሩበት ከጣና ባህር ይዘት ጋር ተስማሚ እንዲሆኑ ተደርጎ ነው ከሌሎቹ የሚለየው። ስለዚህ ጥልቀታቸው የጣና ውሃ በሚሸሽበትም ጊዜ ማሽኖቹ እንዲሰሩ ታስቦ የተሰሩ ነው።
የእምቦጭ አረም በሰሜንና ደቡብ ጎንደር በሚገኙ ሰባት ወረዳዎች ነው የተከሰተው። የአረሙን ስርጭት መሰረት ያደረገ የአረም ማስወገጃ ማሽን መስራት ከተቻለም እስከ አንድ ዓመት ድረስ የአረሙን ስርጭት በቁጥጥር ስር ለማድረግ ያስችላል።
ለጣና ይዘት አሁን የእኛ ማሽነሪዎች ከሚሰሩት አቅም ጋር ታሳቢ አድርጎ መግባት ከተቻለ በአንድ ዓመት ውስጥ ለሚቀጥለው ዓመት በዚህን ያክል መጠን መስፋፋት ሳይችል ባለበት ማስቀረበት የሚቻልበት አማራጭ አለ።
በአጠቃላይ 19 ሚሊዮን ብር ወጪ በተደረገበት በዚህ የእምቦጭ አረምን ማስወገጃ ማሽን ላይ ብዙ የጎደለባቸው የጣና ዙሪያ ነዋሪዎች ተስፋ ጥለውበታል።
አሁን የመጣው ማሽን ስናየው አንደኛ እንደዚህ እያደረገ ወራ ማጋ ወራ ውጭ የሚጥል ነገር ሆኖ ያ የተወደቀ ይደርቃል። ይህ ትንሽ ይከላከልን እንደሆነ ከማሽን ላይ ማሽን ጨመር ቢል ተሰርቶ የሚያልቅነት አይነት አለው።
ይሄኛው አሁን መጥቶ እዚህ ላይ መዘርገፉ ተስፋ እያደረግነው ነው። ተሰራ ግና እንደመጣ ያው ሙከራ እያሳየ ነው። እንደዚህ ተሆነ እንደው መቼም ጥቂት ያቃልልናል እንላለን።